ሚስጥራዊ ሚስት። በጣም አስተማሪና ልብ አንጠልጣይ የፍቅር ታሪክ በመልካም ልቦች የቴሌግራም ገጽ ተዘጋጅቶ የቀረበ ክፍል 4። አንባቢ ፉፉ አብዱ። እኔ ግን እስካሁንም በመቅዲ የጨረቃ ምሳሌ እንደተመሰጥኩኝ ነው። ግን እኮ አንድም ቀን መቅዲ እንደዚህ አስተዋይ ናት ብዬ አስቤ አላቅም ነበር። ሞኝ የሚመስሉ ሰዎች ልባቸው እንቁ ነው። ልባቸው ውስጥ ከፍቅር ከገርነት ውጭ ተንኮል ይሁን ጥላቻ አይኖርም። የዋህ ሰዎች የፍቅር ተምሳሌት አምሳል ናቸው። ኩራት አያውቁም፣ ትዕቢት አያውቁም። በእኔ ላይ እየሳቁ ነው ብለው አይጨነቁም። አንተ እነሱ ላይ እየሳክ አብረው ይስቃሉ። የዋህ ሰዎች የፍቅር ተምሳሌት መሆናቸውን ያወቅኩት በመቅዲ ነው። የመቅዲን ስሜት ሳጠና መቅዲ ከደስታ ጋር ስትሆን ብዙም ደስ አይላትም። ቤት መጥታ በፌስቡክ ግጥም ማንበብ ስትጀምር ግን የት እንደሆነች ሁሉ አታውቅም። አንዳንድ ጊዜ ቤት ውስጥ እናትና አባቷ ቁጭ ብለው ቲቪ እየተመለከቱ መቅዲ በፌስቡክ ገብታ ደስታ በእናትህ አንድ ግጥም ላክልኝ ትላለች። እምቢ ማለት ችግር ስለሆነ አንድ ግጥም እልካለሁ። መቅዲ በድንገት yes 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 ብላ ቁጭ ካለችበት ብድግ ትልና ይቅርታ ብላ እንደገና ቁጭ ትላለች። እኔም ቢሆን አንድ ምክንያት ፈልጌ ሳቄን እለቃለሁ፣ እፎ ይላለሁ። በነገራችሁ ላይ እኔ የመቅዲ ሹፌር ብቻ አይደለሁም guard ም ጭምር እንጂ። ማነው ቀጭን ሰው guard አይሆንም ያላችሁ? የትም ስትሄድ ብቻዋን መሄድ አትወድም። አብረን ነው የምንሄደው። ደስታን ፍቅር ወጥሮ ይዞታል መሰለኝ ቀጠሮ ቀጠሮ አብዝቷል። አሁንማ ቋንቋ ቻልኩ ብሎ አንተ ምንድነው ጭራሽ ፍቅረኛ መሰለች እኮ አንዳንድ ጊዜ ነፃነት ስጣት እንጂ እያለ በአሽሙር ላጥ ያደርገኛል። እኛ ኢትዮጵያውያን በአሽሙር እኮ ምላጭ እኮ ነን። መቅዲ ደግሞ ከኔ ተለይታ መሄድ አትፈልግም። አብረን እንሄዳለን። እነሱ አብረው እንዲቀመጡ እኔ የሆነ ምክንያት ፈጥሬ ከቦታው ላሽ እላለሁ። ለምንድን ነው አጠገቤ ስትሆን ለመቅዲ ምንም ስሜት የለኝም። ለትንሽ ሰዓታት ከአጠገቤ ስትጠፋ ለአንድ ሳምንት የራቀችኝ ይመስለኛል። ስሜታችሁ እንደ ሐምሌ ወራጅ ወንዝ ድፍርስ ካለባችሁ ወይም ሲልባችሁ ከየትኛውም ውሳኔ በፊት ለጊዜው ከቦታው መራቅ ምርጥ መፍትሄ ይመስለኛል። መቅዲ ስልኬን በተደጋጋሚ ማየት ስትጀምር እውነቱን በአንድ አጋጣሚ ልታውቅ ትችላለች ብዬ ደስታ በሚለው ስም የከፈትኩትን ፌስቡክ account ለደስታ ሰጥቼ ከስልኬ ሪሞቭ አደረግኩት። በመጀመሪያ ቀን በጣም ደስ አለኝ። እንዴት ደስ ይላል! ደስ እንዳላቸው የሆኑ ግልግል ነው። ግጥሙን እኔ ለደስታ እልካለሁ ብዬ ዘና አልኩኝ። በሁለተኛው ቀን ከመቅዲ ይመጣ የነበሩ መልእክቶች ሁሉ ቆሙ። ትንሽ ቅር ብሎኛል። በሶስተኛው ቀን ለምን ሰጠሁት ማለት ቀጠልኩኝ። በድንገት ከሌላ ሰው message ሲመጣ የመቅዲ መስሎኝ በደስታ ፍንጥዝ ብዬ ውስጥ ስገባ የሌላ ሰው ይሆናል። ቆይ ግን ምን አይነት እብደት ነው? እሷ አጠገቤ ቁጭ ብላ እያለች የእሷ message መጠበቅ ምን የሚሉት ነው? አንድ ቀን ከትምህርት ቤት እየመጣን እኔ መኪና ውስጥ ሙዚቃ ከፍቼ በሙዚቃው ተመስጫለሁ። መቅዲ ከትከሻዬ ላይ መች እንቅልፏን እንደተኛች አላቅም። ሙዚቃው አልቆ ወደ መቅዲ ዘወር ስል እሷ ለራሷ ምችት ያለ እንቅልፍ ላይ ናት። ሰውነቷ በጣም ይሞቃል። ራስ ምታት ነው መሰለኝ። ሰውነቷ በጣም እያቃጠለኝ ነው። እንቅልፍ ላይ ስለሆነች ዝም አልኳት። ትንሽ ቦታ እንደሄድን ከእንቅልፍ ተነሳች። መቅዲ ምን ሆነሽ ነው? ሰውነትሽ እኮ በጣም ይሞቃል አልኳት። ምንም አልሆንኩኝም ጆኒ አለችኝ። መቅዲ እሺ ቆይ ከኔም ነገር መደበቅ ጀመርሽ አልኳት። ጆኒ እኔ እኮ ለመደበቅ ፈልጌ አይደለም ብላ ማልቀስ ጀመረች። እንዴ አንቺ ልጅ ምንድነው የሆንሽው ብዬ መኪናውን ወደ ጥግ አቆምኩት። እንባዋን መጥረግ ቀጠልኩኝ። እሷ ግን አሁንም ማለቀስ አላቆመችም። ቆይ ችግሩ ምንድን ነው መቅዲ?
በእናትሽ በጭንቀት መሞቴ ነው፣ የሆንሽውን ነገር ንገሪኝ አልኳት። ጆን በቃ እቤት እንሂድ ብላ ከተቀመጠችበት ተነሳች፣ መኪና ውስጥ ገባች። እኔም ዝም ብዬ መኪና ውስጥ ገብቼ ወደ ቤት መጣን። ቤት እንደገባን በፍጥነት ወደ ክፍል ገብታ በሩን ዘጋችው። መቅዲ እንደዚህ ስትሆን የመጀመሪያዋ ነው። የሆነ አዲስ ነገር መኖሩ ግልጽ ነው። ግን ምን ሊሆን ይችላል? ቆይ ውሸቴን ሰምታ ይሆን? እንደሱ ቢሆን ነው እኔንም ዘግታ ብቻዋ መሆን የመረጠችው። ቆይ ቆይ ቆይ፣ እንደዛ ቢሆን በዝምታ ብቻ ማለፍ ትችላለች? No፣ በፍጹም አትችልም። በዝምታ ማለፍ የምትችለው ቢሆንማ ዛሬውኑ እውነቱን አፍርጣ እፎይ ትል ነበር። ለማንኛውም ለሁሉም ነገር ጊዜ መስጠት ያስፈልጋል። ውሃ ራሱ ደፍረስ ሲል ሰዓት ሲሰጠው እኮ ቆሻሻው ለብቻው፣ ንጹህ የሆነው ውሃ ደግሞ ለብቻው ይሆናል። የሰው ስሜት እንደዚህ ሲሆን ትንሽ ጊዜ መስጠት ከምንም ነገር በላይ ጠቃሚ ነው። እዛው በር አጠገብ መሬት ላይ ቁጭ ብዬ ሳለ መቅዲ ማሰብ ጀመርኩኝ። መቅዲ ትንሽ ከቆየች በኋላ ከክፍል ስትወጣ እኔ መሬት ላይ ቁጭ ብዬ በሀሳብ ግን ውቅያኖስ መሀል በመርከብ እየቆረጥኩኝ ነው። ሀሳብ እኮ ግፍ አያውቅም። አንዳንድ ጊዜ የኢትዮጵያ ቡድን የዓለም ዋንጫ በልቶ ሀገር በደስታ ሲወጡ አንተም በዚያን ጊዜ ተጫዋች እንደነበርክ ሁሉ አድርጎ አምጥቶ ፊትህ ላይ ድቅን ያደርገዋል። በዚያን ጊዜ ብራዚል ላይ ሀትሪክ የሰራከው ሁሉ ሊመለስ ይችላል። ከሀሳብ መርከብ ወራጅ ስትል ነው ባህር ውስጥ ሳልሆን ደረቅ መሬት ላይ እንደሆንኩኝ የሚታወቀው። እኔም እኮ በዚህ በትንሽ ደቂቃ ውስጥ እኔና መቅዲ ፍቅረኛሞች ሆነን ልጅ ምናምን ሲኖረን እያልኩ ነበር። አንዱንማ የልጁን መልክ ራሱ የማቀው ይመስለኛል። መቅዲ በበር ጭንቅላቴን ባትለው ቆይ በሀሳብ መርከብ የት ልደርስ ነበር? አንቺ መቅዲ ወይኔ ጭንቅላቴን ስትይኝ፣ እሷም ተደናግጣ አይዞክ እሺ ጆኒ እኔን ይምታኝ ሲጀመር ቆይ እዚህ በር ስር ምን ትሰራለክ? ለዛም መሬት ላይ ደግሞ እንቅልፍ ወስዶህ ነበር እንዴ? በር ስከፍት እንኳን አትነሳም አለችኝ። ጭንቅላቴን በእጄ ማሸት ጀመርኩኝ። የእሷ እጅ ጭንቅላቴ ላይ አይደል ያለው? ቆይ ምንድን ነው ልቤን እንደዚህ ደስ ደስ ያለው? ህመሙ ትቶኛል፣ ግን ዝም አልኳት። እጇን ከጭንቅላቴ ላይ ታነሳዋለች ብዬ ይበልጥ ወይኔ ጭንቅላቴ፣ ወይኔ ጭንቅላቴ እያልኩኝ ጎንበስ ብዬ ቀና አልኩና ትንሽ ምራቅ ከከንፈሬ በእጄ አወጣሁና አይኔ ላይ ቀብቼ ማልቀስ ቀጠልኩኝ። የኔ ምስኪን እውነት መስሏት ጆን አይዞክ፣ ጆን ይቅርታ እያለች ነው። አሁን ጥሩ ሀሳብ መጣልኝ። ቆይ ቅድም እሷ ያለቀሰችበት ምክንያት ለምን ይሆን? አጋጣሚው ተጠቅሜ ለማወቅ ብዬ መቅዲ ዘወር ብዬ እንደምንም እንደውም ያንቺን እርዳታ አልፈልግም አልኳት። ምን እያልክ ነው ጆኒ? ጭንቅላትህ እኮ አብጧል። ቆይ ትንሽ ልሸው ስትለኝ በቃ አልፈልግም። አንቺ ምን ስለሆንሽ ነው እኔ ስጎዳ እኔን ለመርዳት የመጣሽው? ቅድም አንቺ አልቅሰሽ አይዞሽ ስልሽ አይደል ክፍልሽ ገብተሽ የቆለፍሽው አልኳት። ጆን እሱ እኮ ሌላ ጉዳይ ነው፣ ይህ ደግሞ ህመም። እስቲ ቆይ ስትለኝ አልፈልግም አልፈልግም አልኩሽ አይደል በቃ ዘወር በይ አልኳት። እሺ እኔም የሆንኩትን እነግርሃለሁ፣ ግን በመጀመሪያ ጭንቅላትህን ልሸው ስትለኝ መጀመሪያ ቃል ግቢልኝ አልኳት። ካንተ ይነጥለኝ እነግርሃለሁ አለችኝ። ህመሙ የውሸት እንደሆነ እንዳታውቅ ትንሽ ዝም አልኩና መቅዲ እጅሽ እኮ መድኃኒት ነው ዳንኩኝ እኮ አልኳትኝ። አየክ የኔ እጅ እንደዚህ ነው ስትለኝ እንኳንም የኔ ሆንሽ አልኩኝ። የቅድሙን ሚስጥር አልኳት። ጆን እሱ ላንተ ምን ያደርግልሃል ስትለኝ please promise ገብተሽ የለ ሌላ ነገር አልፈልግም አልኳት። ጆን ምን መሰለህ ታዲያስ family ዎች፣ የዛሬ part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።